السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ከዚህ በኋላ እንግዲህ በራሴ ስራ፣ በራሴ ፈጠራ፣ በማንኛውም ነገር ቢሆን በራሴ ስራ ልመጣ ወስኛለሁ ማለት ነው። እሱም ምንድን ነው? እንደምታውቁት ዩቱብ ቀጥቶኛል ብዬ በብዛት ደጋግሜ ነበረ። ያው የሚዲያ ሰዎች ሊረዱኝም ሊያግዙኝም አልቻሉም ማለት ነው። በጣም ብዙ የሚዲያ ሰዎችን ለምኜ ነበረ። የሚለመነው ግን አንድ አላህ ስብሃነ ተዓላ ነው። በሚገርም ሁኔታ ስም መጥቀስም ባልፈልግ አንድ YouTuber እንግዲህ በጣም በእንደዚህ አይነት ጉዳይ ይሰራል፣ በጣም ጎበዝ ነው ብለው በውስጥ መስመር ስልክ ቁጥሩን ሰጥተውኝ ነበረ። ደውዬ እንግዲህ ከትንሽ ደቂቃ በኋላ ደውዬ ብሎ block አድርጎኛል ማለት ነው። Normal ስልክ እዚሁ ኢትዮጵያ ውስጥ ነው ያለው እና ስም መጥቀስ አልፈልግም። ሙህም አሁን ሰው መውቀስ ወይም ደግሞ የሰው ስጋ መቦጨቅ ውስጥ ሳይሆን የምገባው በእኔ የደረሰ እንዳይደርስባችሁ ለማንኛውም YouTuber ኦች፣ በተለይ ደግሞ እንደኔ ሰነፍ የሆናችሁ፣ በቃ ሰነፍ ነኝ ብዬ ነው ውስጤን ያሳመንኩትኝ። ምክንያቱም እኔ ብዙ እንደምሰራ ጎበዝ እንደሆንኩኝ ዞላቲዩብ በተደጋጋሚ ይነግረኝ ነበረ። በዚህ አጋጣሚ ዞላቲዩብ እጅግ በጣም አመሰግናለሁ። ወላሂ አላህ ያክብርልኝ እና ቪዲዮዎችን እያየ በቃ ለምን የሰው ቪዲዮ ትጭኛለሽ? አንቺ ጎበዝ ነሽ፣ መስራት ትችያለሽ፣ ስንፍና ነው እንጂ ይለኝ ነበረ። እንግዲህ እንደምታውቁት ቢሩት ላይ በጣም እንግዲህ ቻናሌ ይደርሳል የተባለ ነበረ እና እነ ድንቃ ድንቅን እነ ምናምን ሁሉ የሚቦሽን በቃ ጥሎ የሄደ ቻናል ነበር እና ዛሬ እንግዲህ እነ ድንቃ ድንቅ እነ ምናምን ምናምን ተተኩሰው ወጥተዋል። አላህ ያደርግላቸው። ማንኛውም ሰው በተለይ ኢትዮጵያ ውስጥ ከስደት መጥቶ ማለት ነው ድጋሚ ስደት እንዳይሄድ ዩቱብ ከፍቶ በዩቱብ ቢሰራ ደስ ይለኛል። ምክንያቱም ብዙ እህቶቻችን ከስደት መልስ ተመልሰው በዚህ የሚሰሩ አሉ። በቃ እዛ ጋር ስራ የግል ስራ ልስራ ምናምን ምናምን ነገር ሳይሆን የራሳችንን ስራ እዚህ ጋር ባለችን ትንሽ ሳንቲም የሆነ ነገር ከፈትንም አልከፈትንም ይሄ ዩቱብ ከሰራንበት ጎበዝ ከሆን ከጠነከርንበት እውነት ያበላናል። እና እንግዲህ ኢትዮጵያ ከገባሁኝ እኔ አመት አልፎኛል እና እኔ አመት አልፎኛል በቃ ዩቱብ ብር ከከፈለኝ እውነት ለመናገር والله العظيم። እና ያው እንግዲህ ዩቱብ የሆናችሁ በ view ማየት ትችላላችሁ። እንግዲህ በ view ነው የሚከፈለው፣ ይሄንን ታውቃላችሁ። እና ዩቱብ ብቻ ስለተከፈተ ዩቱብ ይከፍላል ማለት አይደለም። View ያስፈልጋል፣ like ያስፈልጋል። እና በ view መጠን ነው ብር እየከፈለ የሚሄደው። እና እኔ almost አመት አልፎኛል ከከፈለኝ፣ ግን ተስፋ ለመቁረጥ ሰራ ነበረ። በአጋጣሚ እንግዲህ ልጅ ተወለደ። ልጅ ከወለድኩኝ በኋላ እንግዲህ ሙሉ ትኩረቴን ወደ ልጄ ስለሆነ የማደርገው ቪዲዮ ለመስራት ምናምን አይመቸኝም። ለምን ልክ ወይ ቪዲዮ ልሰራ ስል ሰው ይመጣብኛል። እውነት ለመናገር ማለት ያው በቃ እዚህ ጋር እኔ እዚህ ጋር ያለሁበት ቤት ችግሩን የማውቀው እኔ ብቻ ነኝ እና ምን ይባላል መሰላችሁ፣ በሰው እጅ እሳት ሲጫር አያቃጥልም ይባላል። እውነት ነው። ምክንያቱም እዚህ ጋር ችግሩ ያለው እንዴት እንደመሆን እኔ ነኝ የማውቀው እና ልክ ቪዲዮ ልሰራ ስል ሰው ይመጣብኛል። እዚህ ጋር ኢንተርኔት ሊጠቀሙ የሚመጡ ልጆች አሉ። ውጡ ማለት በጣም ነው shame የሚይዘው። እስቲ እናንተ በእኔ ቦታ ፍረዱና እዚህ ጋር ለ8 ደቂቃ፣ 7 ደቂቃ፣ 10 ደቂቃ almost በቃ በዛ ከተባለ እሺ 10 ደቂቃ፣ እኔ ከ8 ደቂቃ እንኳን አላልፍም እና ውጡ ማለት በጣም ይከብዳል። ምክንያቱም እንደዚህ ቪዲዮ ስንሰራ ብቻችንን ስንሆን ነፃነት ኖሮን እናወራለን፣ confidence ኖሮን እናወራለን እና አጠገባችን ሰው ካለ ግን attention ኣችን ይሰረቃል፣ ወይ እዛ ጋ ስልክ ይደወልለታል፣ ወይ እያየን እኛ በቃ የሆነ ነገር በእኔ አላቅም። እኔ እንደዛ ነኝ እና ብቻዬን ስሆን በቃ የፈለግኩትን አወራለሁ እና እንደ አጋጣሚ ቪዲዮ ልሰራ ስል እንከን አላጣም፣ ወይ ሰው ይመጣብኛል፣ ወይ የሆነ ነገር ይሆንብኛል። እና በጣም በቃ ቅድም ራሱ ቡና እያፈላሁኝ እሰራለሁ ብዬ ተዘጋጅቼ ተዘጋጅቼ ምናምን ነገር ነበር እና ምንም ማድረግ አልችልም። የአላህ ስራ መጡ፣ ሰው መጣ፣ ቡና ጠጡ፣ ምናምን ምናምን ነገር ሄዱ። እኔም በቃ የሆነ ክትባት ሄጄ ነበረ ለልጄ ስመለስ።
እሱን አስተኛሁትና በቃ ቀጥታ ቡና ፈላለሁ ብዬ ነበረ። ትንሽ ራሴን ስላመመኝ በዛው በቃ ያለውን ነገር እነግራቸዋለሁ ብዬ አጋጣሚ ሰው መጣ። ስለዚህ በእንደዚህ አይነት ቪዲዮ ይቋረጣል። ዛሬ ግን የመጣሁበት ግዴታ ምንድን ነው? 4 ወር ሙሉ monetization አንስቶብኝ ነበር። እኔ ያነሳብኝም አላነሳብኝም YouTube አይከፍለኝም። ግን ያነሳብኝ ምክንያት ደግሞ የማንኛውም YouTuber ልንገራችሁ። ምክንያቱም አንዳንዴ YouTuber ኦች ጊዜ ከማጣት፣ ከመጨናነቅ ብዛት የሰው ቪዲዮ ወስደን ልጥፍ እናደርጋለን። ከፌስቡክ፣ ከቲክቶክ ምናምን መንደሮች ምናምን ነገር ወስደን ቻናላችን ላይ እንለጥፋለን። ያ ማለት ደግሞ ለቻናላችን አደጋ ነው ያለው። ምክንያቱም እኔ እዚህ ጋ ሀያት ሳውዲ ላይ ሙስሊሞቹን የተሳደበች ጊዜ፣ ነቢያችን ሰለላሁ ዐለይሂ ወሰለም የተሳደበች ጊዜ እንግዲህ ሰው ተንጫሽቶ ነበረ እና በዛ ሰርቼ ነበረ። ነገር ግን ዮኒ ማኛ ያለውን ነገር ተናገረ። ማለት ዮኒ ማኛ መጥፎ ነገር አይደለም የተናገረው። በቃ እንዴት ሃይማኖት ይሰደባል ምናምን፣ እሱ እንኳን አደብ በገዛበት ጊዜ ማለት ነው፣ እንዴት ሃይማኖት ይሰደባል ምናምን ብሎ የሰራው ቪዲዮ አለ እና ቲና ምትባላለች እና እዚህ ጋር እንደምትመለከቷት ቲና ይሄ ቻናል ማለት ነው። ይሄ ቻናል ነው monetization ያስነሳብኝና copyright sticker ያስላከብኝ ይሄ ቻናል ነው እና እኔ ከእሷ ነው የወሰድኩት። More እሷም ቀጥታ ከዮኒ ማኛ ነው የወሰደችው እና ግራ ገብቶኛል። በጣም ብዙ ሰው ሰርቶታል። አንድ አይነት ቪዲዮ ነው። በጣም ብዙ ሰው ሰርቶታል። አውርጄው እንግዲህ ጭኛለሁ እና ከላይ እንግዲህ በስሷ ቲና የሚል ጽፋለች፣ ግን ልብ አላልኩም ነበረ። እሱን እንዳወረድኩኝ በስንተኛው ቀን copyright sticker ተነሳብኝ። Copyright sticker ደግሞ ሲላክልን በ7 ቀን ውስጥ አጥፉ የሚል message ይመጣልናል። እሱ መጣልኝ፣ አጠፋሁትኝ። ግን ከዛ በኋላ በሶስተኛው ቀን monetization ተነሳ። በቃ በሶስተኛው ቀን ቪዲዮን ካጠፋሁት በሶስተኛው ቀን monetization ተነሳ። ኔትወርክ ነው ብዬ ጠበቅኩኝ። ሳምንት ድረስ የለም። ለሰው እንደዚህ እንደዚህ ብዬ ስናገር በቃ ተነስቶብሽ ነው ጠብቂ ያሉኝ። አንድ ወር ጠበቅ፣ 2 ወር ጠበቅ፣ 3 ወር ጠበቅ። እንግዲህ ያለውን ቪዲዮ የሰውን እንዳለ አጥፊ ያሉኝ። እንደዚ አይነት የደረሰባቸው ሰዎች እሺ ብዬ ያለውን ቪዲዮ እንዳለ አጥፍቼ ምንም ነገር የለም። በአራተኛ ወር ላይ በቃ የሚስተካከል ነገር አለ ነው ያሉኝ እና እኔ ምንም አውቀው ነገር የለም። ምክንያቱም በጣም ብዙ ሰው ለምኛለሁ፣ በጣም ብዙ ሰው ላገኛችሁ ብያለሁ፣ YouTuber ኦችም ማለት ነው እና በጭራሽ በቃ ፈቃደኛ ሊሆኑ አልቻሉም። እና አንዳንዴ እንዴት ነው ነገሮቹ ጥምም ሲልባችሁ ይጣመምባችኋል ምንም ነገር ማለት ነው። እና በቃ አላህ ለእኔ ምንም ነገር አልፈቀደውም። በቃ ይሄ YouTube ለእኔ ስራ አይደለም ብዬ ተስፋ ቆርጬ ነበረ እና በቃ view ሞቷል ምናምን ምናምን ነገር እና አጋጣሚ ዛሬ ከክትባት ስመለስ ስከፍተው YouTube Studio ላይ monetization ተለቆልኛል። የሰራሁት ቪዲዮ እንዳለ off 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 ሆኗል። On on አደረኳቸው ማለት ነው። ስለዚህ የምላችሁ ነገር በቃ ብንችል በቃ ዝም ብለን እንደዚህ ቁጭ ብለን እኮ እንደዚህ መቀባጠር ይሻላል ከሰው ቪዲዮ ከመጫን ማለት ነው። ያው እኔ እንደነገርኳችሁ ሰው የለኝም፣ ልጄን የሚይዝልኝ ሰው የለኝም። ልጄ አንዷ ትምህርት ቤት ናት። እኔ ደግሞ ከትምህርት ቤት መልስ ልጁን ያዢ እንዲያርጊ እንዲያርጊ ማለት አልፈልግም። ሙሉ ለሙሉ ትኩረቷን ወደ ትምህርቷ እንድትወስድ ነው። ጠዋት እኔ እነሳለሁ፣ ልጁን አጥቤ የሆነ ነገር አድርጌ እንደዚቹ በቃ የልጅ እናት የሆናችሁ ታውቁታላችሁ። በቃ ምን አይነት ጊዜ ሰዓት ለራሳችን እንኳን ጊዜ እንደማንሰጥ፣ ፊታችንን እንዱ እንዲጠጉር እንኳን እንደማንጠብቅ ምናምን ነገር ታውቁታላችሁ። እና ጠዋት የተነሳሁት ማታ እንደዚህ እንደተንጎዳጎድኩኝ ይመሽልኛል ማለት ነው። እና በሆነች gap እንኳን ቪዲዮ ሰራለሁ እያልኩኝ እያልኩኝ ሰዓቱ ይሄዳል። በቃ የምሰራውን ስራ ቶሎ ጨርሼ በቃ አሁን እዚህ ጋር የሆነ ነገር ይሄ ነው ያለኝ፣ ይሄን ጨርሼ ወደ ቪዲዮ ይገባለሁ እላለሁ። ግን ሌላ ስራ ይፈጠራል። በቃ በራሱ ሰዓት ሌላ ስራ ይፈጠራል። ወይ ልጁ ደግሞ ያለቅስብኛል። አሁን ደግሞ እያደገ ስለሆነ፣ ሰው እየለየ ስለሆነ ያኔ አልቀመጥ ያዙኝ የሚለው ነገር አለ እና በዛ ምክንያት ነው እንግዲህ እኔ የሰው ቪዲዮ ልጭን የምገደደው፣ ቻናሌ እንዳይጠፋ ወይም ደግሞ ተመልካቾቼን እንዳላጣ። ያው ተመልካቾቼን ካጣሁ አመት አልፎኛል። እንግዲህ ወዴት እንደሄዳችሁ አላቅም። እኔ እንግዲህ ኢትዮጵያ ውስጥ ስራ የለኝም እና እንግዲህ ይሄንን ተመልካቾቼ አይታችሁ check ብታረጉኝ፣ ብታበረታቱኝ፣ ትልልቅ YouTuber ኦች፣ ትላንትና አብረን የነበርን ሰዎች share ብታደርጉ ምንም ማለት አይደለም። ግን እኛ ኢትዮጵያኖች አንድ ሰው ሲወድቅ የምንደሰት ሰዎች ስለሆነን እኔ ማንንም share አድርጉልኝ ብዬ አልለምንም እና ከበፊትም share አድርጉልኝ የሚል ልመና አልወድም። በቃ ከተፈጥሮዬ ነው፣ አልወድም። Share አድርጉልኝ ብሎ ልመና አልወድም። እና ስለዚህ እንግዲህ ይሄን ቻናል እንዳይሞት፣ ሞቶ እንኳን ማሳደግ፣ ይሄን ቻናል ከሞተበት ማስነሳት የሚችሉ YouTuber ጓደኞቼ ነበሩ። ግን እንዴት ነው፣ በሞቀበት ብቻ ሆነ ሰው፣ በቃ በሞቀበት በልጣድ ሆነ እና እንግዲህ ምንም ማድረግ አልችልም። እኔ በነገራችን ላይ ማንንም መውቀስ አልፈልግም። ምክንያቱም ማንም ሰው ወዳለው ነው ወይም ወደ ሞቀበት ነው የሚሄደው። በቃ አየሁትኝ፣ ሁሉንም አየሁትኝ። ምክንያቱም በፊት እኔን share አድርጊልኝ ብለው የሚለምኑኝ ሰዎች ብዛታቸው ዛሬ live ይገቡና hi ስላቸው እኔነቴን ይጠፋቸዋል። Monetization ሳይሆኑ በፊት፣ ራሴን ከፍ አድርጌ ሳይሆን እውነቴን ነው የምላችሁ፣ monetization ከመሆናቸው በፊት ሰዓት እንዲሞላልን የ live group ነበረ። ያ የ live group የምንገባበት application አለ፣ በተለያየ application አለ። 1000 ስንሞላ YouTube ራሱ ይከፍትልን ነበር። አሁን ግን ለማንኛውም ሰው ነው የሚከፍተው፣ በፊት ማለት ነው። እና ያን application እንኳን አገባቡን አጥተው እኔም ሰው ነበር ያሳየኝ። ያ application እኔ ለመግባት በጣም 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 ተቸግሬ ነበረ። እምቢ ብሎኝ ማለት ነው። በቃ እምቢ ብሎኝ ተስፋ ቆርጬ ሌላ application ነበረ የምጠቀመው እና ከዛ መጨረሻ ላይ እንዳጋጣሚ ስከፍተው ሰራልኝ። ያን application አሳየኝ ሲሉኝ ያው እኔም ሰው ነበረ ያሳየኝ። እንዳወቅኩት መጠን አስተምሬያቸው አሳውቂያቸው፣ ዛሬ ላይ ግን ሲተኮሱ እኔነቴን ለምን እውነት አበሻ እኔ አላቅም፣ ብቻ ከኔ ጨምሮ በጣም ከባድ ነው። ለማንኛውም አበሻ ምን እንደሆነ ለይቼ አውቄያለሁ። ለማንኛውም አላህ ለሁላችንም ልቦና ይስጠን። እቺ ምድር ነገ ጥለናት እንሄዳለን። ብንተሳሰብ፣ ብንረዳዳ። ትናንትና share አድርግልኝ ብለው የሚለምኑ ራሳችሁ ታውቁታላችሁ YouTuber ኦች። ምክንያቱም አሁን የኔን ቪዲዮ አታዩም እርግጠኛ ነኝ። ምክንያቱም view ዬ ስለቀነሰ። View ዬ ግን በጣም ከፍተኛ ቢሆን ኖሮ ደውላችሁ ነበረ እንገናኝ እንደምትሉኝ ተስፋ ደግሞ እኔ ተስፋ አልቆርጥም። ኢማኔ በረቢል ዓለሚን ስለሆነ ረቢል ዓለሚን ደግሞ አንድ ቀን ያነሳኛል ብዬ ተስፋ አደርጋለሁ ኢንሻአላህ። እና አላህ ደግሞ ምንም የሚሳነው ነገር የለም። ምንም። እኔ አሁን በ monetization ኑ በእውነት በቃ የሚስተካከል ነገር አለ ስላሉኝ ተስፋ ቆርጬ ነበረ። የአላህ ነገር ግን አይታወቅም። እኛ እናስባለን፣ አላህ ይፈጽመዋል። እኔ ተስፋ ቆረጥኩኝ፣ አላህ ግን ሱብሓነ ተዓላ ሳላስበው monetization መለሰልኝ። እኔ መለሳል ብዬ አላሰብኩም። ምክንያቱም የሚስተካከል ነገር አለ ብለው ስላሉኝ በቃ ተስፋ የቆረጥኩት። ብዙ YouTuber ኦችን ለምኛለሁኝ፣ አናግሬያለሁኝ፣ ምንም ሊመልሱልኝ ስላልቻሉ በቃ ትቸው ነበረ። ግን አላህ ይሄ በቃ መሰራት አለበት ብሎ monetization ስለመለሰልኝ ኢንሻአላህ ከዚህ በኋላ በራሴ ስራ እመጣለሁኝ። እንደዚሁ ቁጭ ብዬ እንኳን ያለውን ነገር ከልጄ ጋር ብመጣ ባወራ ምንም ችግር የለውም። እና የሰው ስራ አትጫኑ፣ ከፌስቡክ የሰውን ቪዲዮ ወስዳችሁ አትጫኑ። ይሄ እንግዲህ መልእክቴ ነው፣ በእኔ ደረሰ እንዳይደርስባችሁ ማለት ነው። እና እንግዲህ ለሁላችንም ልቦና ይስጠን እያልኩኝ እንግዲህ የዛሬ ፕሮግራሜ በዚህ ይሆናል። እንግዲህ ከዚህ በኋላ እመጣለሁ በራሴ ስራ ብያለሁ። እንግዲህ እስከዛ ድረስ ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ ያው በኢድ ዕለት የተፈጠረውን ነገር ሁላችንም ሁሉም ሀገር ደርሷል ማለት ነው። እንግዲህ አላህ ከእንደዚህ አይነት ነገር አውጥቶ ሀገራችንን ሰላም አድርጎልን ውጭ ያሉትም ሀገር እንዲናፍቁ ያድርገው። ምክንያቱም አሁን እኮ ውጭ ያሉት እንኳን ለመምጣት እየሰጉ ነው። ምክንያቱም ሀገራችን ምንም ሰላም የላትም እና አላህ ሰላሙን መልሶ ሀገራችን ላይ የምንኖር በሰላም ወጥተን በሰላም የምንገባበት ጊዜ ያምጣልን እያልኩኝ እንግዲህ እኔ በዚሁ አበቃለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ በዚሁ ልሰናበት። ሰላም ክረሙ።